ምን ችግር አለው? ቀላል እኮ ነው። እኔ ያልኳት ነገር ጠብ እንደማትል ታውቂ የለ?
አውቃለሁ።
ታዲያ የፊታችን ማክሰኞ ከቤቱ ሬሳው ተጎትቶ ሲወጣ ታያለሽ። ማክሰኞ ከቤቱ ሬሳው ካልወጣ ዕጣን ሳይሆን የሚጨስልኝ ኩበት ነው የሚጨስልኝ።
እሰይ አባቴ እሰይ!
ማክሰኞ ትሞታለህ ተብሎ አልነበረም እንዴ?
እኔ?
አዎ አንተ።
እኔ አልሞትም። እንዳልሞት እግዚአብሔር የትንቢትን ቃል ሰጥቶኛል። እግዚአብሔር ደግሞ በእኔ የጀመረውን እስኪጨርስ ድረስ ደግሞ አያርፍም። እኔም ደግሞ አልሞትም።
ቃል አለኝ የሚፈጸም፣ አምላኬ ነገረኝ፣ አምላኬ ነገረኝ፣ አምላኬ ነገረኝ። ሕልም አለኝ የሚፈታ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ። በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር። እገሰግሳለሁ ወዳየልኝ ክብር፣ ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ ዮርዳኖስ ቢሞላም አይቀርም መሻገር፣ ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ ዘልቄ እሄዳለሁ በምድሪቱ ስፋት፣ ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር። ይጨምራል ገና የቅባቱ ጉልበት፣ ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ
All right, Orange Theory, here we go. Take it up.
Let's get to work, fam.
ጆሮ እየሰማ፣ አልቆምም እሄዳለሁ ጌታ ብሏልና፣ ጠላት አይኑ እያየ
አይኑ እያየ ይሄዳል።
እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ፣ አይሆንም አልልም ሆኖ ስለማየው፣ ጠላት አይኑ እያየ ጆሮ እየሰማ፣ አይኑ እያየ ጆሮ እየሰማ፣ በጅምር አይቀርም
ጠላት አይኑ እያየ ይሄዳል። ሆኖ ስላየሁት ለዶክተር አብይ ጠላቶች በጅምር አይቀርም የእሱ ነገር።
ሳይጨርስ አያርፍም።
ሳይጨርስ አያርፍም።
በጅምር አይቀርም ሳይጨርስ አያርፍም እግዚአብሔር።
ለዶክተር አብይ ጠላቶች ነው ሳይጨርስ አያርፍም አሉ። የኢትዮጵያን ጠላቶች ሳይጀምር መቼ ያርፋል? ለእሱ ነው የመረቅኩት። የሰውየው ከሳሾች እውነት በኃጢአቱ ነው የሚከሱት። አዳምጡልኝ።
አምላኬ ሲጠራኝ ከዚያ
ከዛ መንደር ነው የጠራው ሰውየው።
ለትልቁም ነገር ለትልቁም ነገር ኢየሱስ ሲያመጣኝ ከዚያ ሰፈር ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር፣ በሚያልፈው በዚህ ዓለም ነገር ጨከን በል ልቤ አትሸበር።
ለትልቁም ነገር ነው የጠራው። ከዛ መንደር ሲያመጣው
በሚያልፈው በዚህ ዓለም ነገር ጨከን በል ልቤ አትሸበር።
Thank you አስፋው መለሰን ከልብ እናመሰግናለን። ይህም መዝሙር የመረጥኩት ለሰውየው ጠላቶች ነው። ምክንያቱም የሰውየው ጠላቶች ከሳሾቹ በኃጢአቱ ነው ወይስ ያለ ኃጢአቱ ነው የሚከሱት የሚለውን ለማየት እፈልጋለሁ። አንዳንድ የኦርቶዶክስ ልጆች እንዴት የመናፍቅን መዝሙር ታዳምጣለህ ትላላችሁ። እኔ ቃሉን እንጂ የእምነት ተቋሙን አይደለም የማዳምጠው። አንድ ኦርቶዶክስ አማኝ እኔን ሊከሰኝ አይችልም። ምክንያቱም አብዛኛው ኦርቶዶክስ አማኝ ጠላና ቢራ እየጠጣ ጫት እየቃመ የሚዘምር ስለሆነ የአስፋው መለሰን መዝሙር በማዳመጤ ኦርቶዶክስ እምነቴን የሚያስክደኝ ነገር የለምና በጣም የምወደው ለእኔም ሕይወት የተዘመረ መዝሙር ነው። በጣም በ92 ኢትዮጵያ ካላንደር አቆጣጠር የወጣ መዝሙር ነው ይሄ። በጣም በሕይወቴ ውስጥ ትሞታለህ ሲሉኝ እንዳልሞትኩ ራሴን ያጽናናሁበት መዝሙሬ ስለሆነ በጣም የምወደው ነው። አሁንም የሰውየው ከሳሾች ከዚህ መዝሙር ጋር ይሄዳል። የሰውየው ከሳሾች ነው ያልኩት። እስኪ የሚከሱትን የሰውየው ከሳሾች ራሳቸው ጠላቶቹ በሚከሱት አይስማሙም። የራሳቸው ጠላቶች በሚከሱት አይስማሙም። ጴንጤዎቹ ትናንትና ወያኔን ያልታገሉ ታዋቂ ደረጀ ነው የሚባለው መዘምራን እንኳን ወጥቶ ዶክተር አብይን ከሷል። ጴንጤ ነኝ የሚለው ሰው ማለት ነው። ሌላም ዶክተር ወጥታ ዶክተር አብይ የእግዚአብሔር ሰው አይደለም ብላ ከሰዋለች። ራሳቸው የጴንጤ እምነት ተከታዮች ትናንትና 27 ዓመት ወያኔ ስንታገል መዝሙር እየዘመሩ እኔ ፖለቲካ ውስጥ አልገባም ሲሉን የነበሩ ዛሬ ሰውየውን ይከሳሉ። ወጥተው ሰውየውን ይከሳሉ። አንዳንዶቹ ደግሞ የሰውየው ጠላቶች ጴንጤ አድርጎታል፣ ጊዜው የጴንጤ ነው፣ የሃይማኖት ጴንጤነት ነው የሚያስኬደው፣ ሙስልምናንና ኦርቶዶክስን ይጠላል ይሉታል። የሰውየው ጠላቶች የሚከሱት ጠላቶች ራሱ በሚከሱት ጋር አንድ ላይ ቆመው አይከሱትም። ጴንጤዎች፣ ታዋቂ ጴንጤዎች ሰውየውን አይወዱትም። ምክንያቱም እንደነሱ ስላልሆነ፣ እንደነሱ ሃይማኖቱን ስላላከረረ፣ ለነሱ ቦታ ስላልሰጣቸው ይከሱታል። ታዋቂ ጴንጤ ነን የሚሉ ትናንት 27 ዓመት አንገታቸውን ደፍቶ መዝሙር እያሳተሙ በየፑልፒቱ ላይ ቆመው ኢየሱስ ጌታ ነው ሲሉ የነበሩ ጴንጤዎች ዛሬ ሰውየውን ይከሱታል። ኦርቶዶክስና ሙስሊሞች ደግሞ ይከሱታል። ሰውየውንም ይከሱታል። ሰውየው ምን ብለው ይከሱታል? እሱ የጴንጤ እምነት ተከታይ ነው። ስርዓቱን በሙሉ በጴንጤ ቀይሯል። የጴንጡማ ስርዓት አራማጅ ነው። ኦርቶዶክስንና ሙስሊምን ይገፋል ይላሉ። ነገር ግን 27 ዓመት የተከፈለችዋን የኦርቶዶክስ ቤተ ክርስቲያን፣ 27 ዓመት በመስጊድ የተከፋፈለው ሙስሊም ጎንበስ ብሎ አስታርቆ አንድ ላይ ያቆመውን ኃጢአት ሰጥተውት ይከሳሉ። ሰዎቹ በኃጢአታቸው ነው ይህን ሰውዬ የሚከሱት። ሰዎቹ ከሳሾቹ እውነት የዶክተር አብይ ኃጢአት እነሱ በሚሉት ክስ መጠን ሆኖ ነው። የሃይማኖተኞቹ በዚህ መልክ ይከሱታል። ብሔርተኞች ጋር እንሂድ። ሃይማኖተኞችም ምክንያቱም ልክ እንደ ብሔርተኞች ሃይማኖታቸውን ነው የሚያስቀድሙት እንጂ እምነታቸውን አይደለም። የሃይማኖት ድርጅታቸውን ነው የሚከራከሩት። ለምሳሌ ልስጣችሁ። አንድ ኢቢኤስ ላይ የሆነች ምስኪን ልጅ ወንጌል የማታውቀው አፏ ላይ የመጣውን እውነት የተናገረችዋን ልጅ ጴንጤው እሷ ትክክል ናት፣ ኦርቶዶክሱ እሷ ስህተት ናት ብለው ይሰድቧታል፣ ይሳደቡበታል። ስለ ወንጌል ለማስተማር ብሎ የእኛን ኢየሱስ ነቀፍሽ፣ የእኛን ማርያም አሳነሽ ብለው ይሰዳደባሉ። የእምነቱ ተከታዮች ሳይሆኑ፣ አማኞቹ ሳይሆኑ የእምነት ድርጅት መብት ተከራካሪዎች ናቸው እነዚህ ሃይማኖተኞች ማለት ነው።
አንድም ቀን ቤተ ክርስቲያን አይሄዱም። አንድም ቀን የበጎ ስራ አይሰሩም። አንድም ቀን የእውነት ቦታ አይታዩም። ነገር ግን እንደ ብሔርተኞች የሃይማኖታቸው ጠርዝ ነገር ተነካ ሲባል እንደ ቁራ ይጮኻሉ ወጥተው። ግን የበጎ ስራ ላይ እግዚአብሔር ያስተማረውን እውነተኛ መንገዱን ሰርቶ አያሳዩም። አርአያ አይሆኑም፣ ምሳሌ አይሆኑም። ሃይማኖተኛ የሚሆኑት የሃይማኖታቸው ድርጅት አስተምሮ ተነካ ሲሉ ወጥቶ እንደ ቁራ ይጮኻሉ። እነዚህም ከብሔርተኞች የተለዩ አይደሉም። ሰውየው እንግዲህ ይከሱታል። ሶስቱም የእምነት ተቋማት መሪዎች፣ የፌስቡክ አክቲቪስቶችና ፖለቲከኞች ይከሱታል፣ የእምነት ተከታዮቹ። ነገር ግን የእሱን ያህል የጥፍርና ያህል ቆሻሻ ዝቅ ብሎ ሰው አላገለገሉም። ዝቅ ብሎ ሰው አላገለገሉም። ለሰው ምሳሌ አልሆኑም። ግን ሃይማኖተኛ ናቸው። ግን ለሃይማኖታቸው ተከራካሪ ናቸው። እንደ ብሔርተኞቹ ግን ይከሱታል ሰውየውን። እንዴት አንድ ሰው በሶስት የሃይማኖት ተቋም ይከሰሳል? ጴንጤን አመጣ ሲባል ጴንጤው ይከሰዋል። ኦርቶዶክስ ነው የሚደግፈው ሲባል ኦርቶዶክሱ ይከሰዋል። ሙስሊሙን ይደግፋል ሲባል ሙስሊምና ነው እሱ የሚያካሂደው፣ አባቱ ሙስሊም ነው፣ ውሸቱን ነው፣ ጴንጤም አይደለም፣ ውሸቱን ነው፣ ኦርቶዶክስም አይደለም ይሉታል ክርስቲያኖቹ። ሙስሊሞቹ ደግሞ ዲያቆን ዳንኤል ክብረትንና ጴንጤዎቹን አምጥቶ ነው እስልምናን ለማጥፋት የሚሄደው ብለው ይከሱታል ከሳሾቹ። እውነት ሰውየው በኃጢአቱ ነው እየተከሰሰ ያለው? አንድ ሰው አንድ ነገር ነው መውደድ የሚችለው። እንዴት ሶስት ድርጅት ለማጥፋት ሶስት ድርጅት ለማንገስ ይችላል ይሄ ሰው? ሰው ካልሆነ በስተቀር በአድሎነት። የሰውየው ከሳሾች ዘረኞች ጋር ደግሞ እንምጣ። እንደ ሃይማኖተኞቹ የነ እየየ ተራ ኦሮሙማን ለማንገስ ነው ይሉታል። ኦሮሙማን ለማንገስ፣ ኦሮሙማን ለማንገስ። ኦሮሙማዎቹ ደግሞ የዱሮ ስርዓት ናፋቂ ሚኒሊክን ለማንገስ እያመጣብን ነው ብሎ ተኩስ ይታኮሳሉ። ኦሮሙማዎቹ እሱ ከሚወጋቸውና ከቀበራቸው 27 ዓመት ከከፋፈሉን ስርዓት ጋር አብሮ ይሰራሉ። ትናንት ስለተገረፉት፣ ትናንት ስለተቆነጠጡት፣ ትናንት ስለተገደሉ ረስተው አሃዳዊ ሊያመጣብን ነው ሰውየው ብለው ትናንት ከከሰሱትና ትናንት ከገደላቸው ስርዓት ጋር አብሮ ይሰራሉ። እንዴት ነው ኦሮሙማ የሚያመጣው ታዲያ? ወይ እነዛ ሰዎች ኦሮሞ አይደሉም ከሳሾቹ፣ ወይ ሰውየው ኦሮሞ አይደለም። ሁለት ነገር ሊሆን አይችልም። ሁለት ነገር ሊሆን አይችልም። ለምሳሌ እንደ ኦሮሙማ ከህወሓት ጋር እየሰራ ሰውየውን የሚከስ የአማራ የለም። አማራ ነን የሚሉ እየየዎቹ ለምን ታዲያ ይሄን ካወቁ ከኦሮሙማ ጋር ቆመው ሰውየውን አይወጉትም? ለምን ከጁንታው ጋር ቆመው ሰውየውን አይወጉትም? ጠላት የጋራ ጠላት ነው መሆን ያለበት። የሁላችሁም ጠላት ከሆነ ሁላችሁም አንድ ላይ አብራችሁ ለምን ሰውየውን አትዋጉም? ለምን ሰውየውን አታጠፉም? እርስ በራስ ወደ ጎን ትዋጋላችሁ፣ ሰውየውን ወደፊት ትወጋላችሁ። ሰውየው ቢለቅላችሁ እናንተ ምን ልትሆኑ ነው የምትችሉት? እናንተ የት ልታርፉ ነው የምትችሉት? እስኪ ሰውየው ዞር ቢልላችሁ። የጋራ ጠላት ነው ያለን ካላችሁ እስኪ አንድ ላይ ተሰለፉ። ወያኔን ያሸነፈው እኮ የ27 ዓመት የትግል ጥረት ባላንጣ ነን ናችሁ ያሏቸው አማራና ኦሮሞ አንድ ላይ ቆሞ ስላጨበጨቡ እኮ ነው ወያኔ ቀበቶ ፈታ የጠፋችሁ። ተዋግተናት ታንክ ተኩሰን መድፍ ይዘን አይደለም። ሲከፋፍሉን የነበሩ አስተሳሰቦች የጋራ ጠላት ላይ እናብር ብለን ያኔ ስለተቃቀፍን ነው። Beennay neellaalla biyya abbaa keenya Xaanaanis keenya ብዬ ለማሪ ደገፉ ኦሮምኛውን የነቃሁት ነቅል ነቅል አምቦጭን ንቅል የሚለው ዘፈን ላይ እኔ ነኝ የሰጠሁት። ወጣቶቹ ጣናን እምቦጭ ለመንቀል ሲሄዱ ማሪ ደገፋው ኦሮምኛውን ፕሮግራም ግጥም የሰጠሁት እኔ ነኝ። ደራሲና ግጥሙን የሰጠኝልኝ መስፍን ፈይሳ ነው ብሎ ነበረ በወቅቱ። ሄዳችሁ የእሱ ካሴት ላይ ካላየ ካላነሳዩ ቤናይ ኔላላ biyya abbaa keenya Xaanaanis keenya ብዬ ግጥሟን ኦሮምኛውን ስንኝ የሰጠሁት እኔ ነኝ። በዚህ ነው ህወሓትን ጁንታውን ገደል ያስገባ ነው። ታንክ ይዘን አልገባንም። ምክንያቱም የስርዓቱ ዋናው መሳሪያ መከፋፈል ነው። ዋናው መሳሪያ መከፋፈል ነው የስርዓቱ። የምትደውለው ሰውዬ block ነው የማደርገው። ከሳሾቹ፣ የሰውየው ከሳሾች መሪ አልባ ከሳሾች ናቸው። ወይ ጥቅም ፈላጊ፣ ወይ ጊዜ ፈላጊ፣ ወይ ጊዜ የከዳቸው ሰዎች ናቸው ከሳሾቹ። እንዴት ወይ ኦሮሞ መሆን አለበት ይሄ ሰውዬ፣ ወይ ትግሬ መሆን አለበት፣ ወይ አማራ መሆን አለበት። እነዚህ ሶስት ብሔሮች ጎጠኞቹ ይከሱታል፣ አልረኩትም በሰውየው። ኢትዮጵያኖች ግን ከሁሉም ብሔር ከጎኑ ነው ያሉት ሰውየው። ሃይማኖተኞችም ጎጠኞች ስለሆኑ ይከሱታል። ስሙን ነው፣ ስሙን ነው። ቆይ አንድ ይህንን ሰውዬ block ላርግና ልገላግለው please። ለማድረግ እጄ ነው። እሰማለሁ፣ እየተሰማው ነው፣ እየተሰማው ነው አይደል? So የሰውየው ከሳሾች ዛሬ እውነት ዶክተር አብይ ነው አማራን ቤኒሻንጉል ላይ የሚያስገድለው? የኦሮሞ ጎጠኞች ግማሽ percent እስር ቤት አይደሉ እንዴ ያለው? ኦሮሙማ ከሆነ ለምንድን ነው የሚያስራቸው? እነ ጀዋርን ክንድ የሚሆኑትን ለምንድን ነው የሚያስረው? እነ በቀለ ገርባን ለምንድን ነው የሚያስራቸው? ለምን አንድ ላይ አይሰራም? የሌላውን ብሔር መደፍጠት ከሆነ የህዝብ ቁጥሩ በዚህ ነው። ሌላ አጋር አይፈልግም። ኦሮሞ ጋር ኦሮሙማ ኦሮሙማ እያለ በ legal ከነሱ ጋር ቆሞ እምሽክ ማድረግ አይችልም እንደ ሌላውን ብሔርተኛ? የመሬት አቀማመጡ ይረዳዋል። የህዝብ ቁጥሩ ይረዳዋል። ኦሮሞ ጠላት ከሚኖረው ብሔርተኝነትን ማራመድ ጭንቅላቱ ውስጥ ካለ ከብሔርተኞቹ ጋር ለምን ይታኮሳል? ቀን ከሌሊት ለምን ይታኮሳል? ብሔርተኞቹ እኮ ከጁንታው ጋር የሚሰሩት ቁጥር አንድ የኦሮሞ elite ኦች ናቸው። አማራ እንደውም አይሰሩም። ጥቂቶቹ ናቸው ከነ ቴዎድሮስ ጸጋዬ ጋር እነ ሀብታሙ ጁንታው እነ ኤርሚያስ ለገሰ ሆዳሙ ናቸው እየሰሩ ያሉት። አማራዎቹ አብይም ቢጠሉትም ከጁንታዎች ጋር አይተባበሩም፣ አይተባበሩም ዘረኞቹ። ኦሮሞዎቹ ግን 27 ዓመት የኦሮሞን ሕዝብ ሲገል የነበረውን ስርዓት መቀበሩ እንኳን አሳዝኗቸዋል። ከመቀሌ እኮ ጀዋር መሐመድን ከእስር አውጥቶ የኢትዮጵያ ጠቅላይ ሚኒስቴር ያለጉልናል ኢንሻአላህ ብሎ ጸሎት ሲያደርጉ የነበሩ ሰዎች ናቸው። የሞቱትን ወንድሞቻችንን ደም ደመ ከልብ አድርጎ ማለት ነው። ገዳዮቻችንን አሳጥቶ ነው። ሰውየው ከሳሾቹ ትክክለኛ ነው የሚከሱት? እውነት ነው በወንጀሉ የሚከሱት? ዘረኞችም የሃይማኖት አክራሪዎችም ቦታ ስላጣችሁ ነው። ሃይማኖት ውስጥ ያሉትም የሚከሱት ስም ነው ቤተ ክርስቲያን ውስጥ የተወሸቁት እንጂ ብሔራቸውን ወግነው ነው የሚታኮሱት። ግን ቤተ ክርስቲያንን ጠላላ ያደርጋሉ። ቤተ ክርስቲያንን አጥፊ ያደርጋሉ። ኦርቶዶክስ የተበታተነችው በመስቀል ተማምሎ መታረቅ ያቃታቸው፣ በመስቀል ተማምለው መድረክ ላይ መታረቅ ያቃታቸው ጳጳሶችን እኮ ጳጳስ ሆኖ ያስታረቀ ሰው ነው ይሄ ሰው። ፕሮቴስታንቶች ውስጥ ለውስጥ ሲባሉ በራሱ ቢሮ ጠርቶ እናንተ ካልተስማማችሁ እግዚአብሔር እንዴት ይታረቀናል ብሎ ያስታረቀ ሰው እኮ ነው ይሄ ሰው። ሙስሊሞች ስንት ጊዜ ሲባሉ እናንተ ካልታረቃችሁ እንዴት እግዚአብሔር ይታረቀናል ብሎ ያስታረቀ ሰው እኮ ነው። ለምን? ማንነቱ የሁሉም ብሔር የሁሉም ሃይማኖት ስነ ልቦና ውስጥ ስለተወለደ ይህ ሰውዬ። ይህን ሰው እውነት በኃጢአቱ ነው የምትከሱት? ከዚህ በፊት እኮ በ27 ዓመት የወያኔ ስርዓት ውስጥ አንድ ቀን የወገኖቻችን እንባ እንዳይፈስ ብሎ ለእግዚአብሔር እንኳን ጸሎት ያላረጉ ጴንጤዎች ዛሬ እኮ ሰውየውን ይከሱታል ቆመው። አገር መምራት አቃተው ብለው፣ አገር አፍራሽ ነው ብለውት ይከሱታል። አንድ ቀን በሕይወት ዘመን አንድ ቀን ፊታቸውን ያላየናቸው ዛሬ እኮ ይከሱታል ሰውየውን። ከሳሾቹ እኮ ብዙ ናቸው። ከሳሾቹ ግን በጠላትነቱ በጋራ አይስማሙም፣ አይስማሙም። ይሄ ሰው የሁሉም ጠላት ከሆነ በአንድ መኪና ውስጥ ገብታችሁ ተሳፈሩና ተዋጉ ሰውየውን። አትሳፈሩም።
ሽፌርም አታገኙም፣ ወደፊትም አትሄዱም። የጋራ ጠላታችሁ ላይ አታብሩም። ምክንያቱም አትስማሙም፣ አትዋደዱም። ወደ ጎን ደግሞ ትማታታላችሁ። ኦርቶዶክስና ጴንጤዎች በአንድ የሆነ ቃላት ሲሰዳደቡ ነው የሚውሉት ፓስተሮቹና ቄሶቹ። የእግዚአብሔርን ቃልና ፍቅር ሳይሆን የሚሰብኩት ኢየሱስ ጻድቃን ነው፣ ኢየሱስ ተወልዷል፣ ማርያም ጻድቃን ነች፣ ማርያም ጻድቃን አይደለችም ብሎ እነሱ በኢየሱስና በማርያም ስም ኃጢአት ሲሰሩ ይውላሉ እየተሳደቡ። ፍቅር ማስተማር ጥለው ጥላቻን ሲሰብኩ ይውላሉ። ካባ በሃይማኖት ስም ለብሰው ሃይማኖተኛ ሳይሆኑ የሃይማኖት ነጋዴዎች ናቸው። እምነት በውስጣቸው ኖሮ ሳይሆን ገበያተኞች ናቸው። እነዚህ ናቸው የሰውየው ከሳሾች። የሰውየው ከሳሾች እነዚህ ናቸው። ለእነዚህ ከሳሾች ነው ይሄን መዝሙር የጋበዝኩት። ይሄን መዝሙር የጋበዝኩት አዳምጡት።
አምላኬ ነገረኝ።
ይሄንን ህልም አለው የሚፈታው።
ሕልም አለኝ የሚፈታ። ጌታዬ ያሳየኝ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ።
የአስፋው መለሰን የጋበዝኩት ለዚህ ነው።
በጅምር አይቀርም።
በጅምር አይቀርም የእሱ ነገር፣ ይጨርሳል የጀመረው። እግዚአብሔር ልኮልናል።
አይቀርም።
ምንድን ነው የምትሉት? ምድረ ለቃቃሚ ነጋዴ።
እግዚአብሔር
ሳይጨርስ ጀምሮታል፣ ሳያስጨርሶ አያቆምም እግዚአብሔር። ምድረ ነጋዴ ሌባ፣ መስቀል ይዘሽ ትምያለሽ፣ ትሰርቃለሽ። መጽሐፍ ቅዱስ ይዘሽ ትምላለሽ፣ ትሰርቃለሽ። ለሰው መብት የማይጮህ፣ ለሰው ወገን የማይናገር፣ መጽሐፍ ቅዱስ ይዞ ጴንጤ ነኝ መስቀል ቄስ ነኝ ብለኝ ሌባ። ሃይማኖተኛ እና ሃይማኖት ማመን የተለያየ ነው። ጳጳስ ለጥቅም ሲል መታረቅ ያቃተውን እኮ ቁጭ ብሎ ያስታረቀ ሰው ነው ይሄ ሰው። ዝቅ ብሎ መስቀል ስሞ እኮ አክብሮ አባቶችን ያስታረቀ ነው። እኚህ ስንት ዓመት በስተእርጅና ዲሲ የነበሩ ጳጳስ በተወለዱበት ሀገር ለመቀበር እንኳን እንዲገባ ያደረጉት እኮ ይሄ ሰውዬ ነው። ያለ ኃጢአቱ የሚከሱት በኦርቶዶክስን ሊያጠፋ ነው፣ ሙስሊምና ሊያጠፋ ነው፣ ጸረ ሙስሊም ነው እሱ፣ ጴንጡማ ነው ይሉታል በሃይማኖቱ። ይመልሱና ጴንጤዎቹ ደግሞ በሌላ ይከሱታል። ኦሮሙማ ሊያመጣ ነው፣ ኦሮሙማ ነው፣ ጊዜው የኦሮሞ ነው። ኦሮሞዎቹ ደግሞ ነፍጠኛ የአማራን ስርዓት ሊያመጣብን ብሎ ጥይት ይተኩሱበታል። ከሳሾቹም አይስማሙ። የማይስማማ ከሳሽ ጠላት የለውም። እውነተኛ ጠላት የላቸውም። ውሸተኛ ጠላት ነው። እውነተኛ ይሄ ሰው የህዝብ ጠላት ቢሆን ጠላቶቹ በሙሉ ይግባባሉ፣ ይቀራረባሉ፣ አብረው ይሰራሉ። እውነተኛ የህዝብ ጠላት አለመሆኑ ጠላቶቹም አይስማሙም፣ አይስማሙም፣ አይግባቡም፣ አብረው አይሰሩም። የዶክተር አብይ የእናንተ ጠላት ከሆነ ከጁንታው ጋር ስሩ፣ ጁንታውን ተባበሩ፣ ከጁንታ ጋር ተኩሱበት። ለምንድን ነው ወደ ጎን የምትሄዱት? በቃ ከጁንታ በላይ ዶክተር አብይ የሚሻልላችሁ የማይሻልላችሁ መሪ ከሆነ ጁንታው ጋር ተባበሩና ከሱ ጋር ቆማችሁ እንደ ኦሮሞ elite ኦች ከነሱ ጋር ተዋጉት። ምንድን ነው የምታስመስሉት? ይህ ሰው በሁሉም ሃይማኖት ይከሰሳል፣ በሁሉም ብሔርተኞች ይከሰሳል። የማይከሱት በኢትዮጵያዊነታቸው የሚያመኑ፣ የዘር በሽታ ያልተናወጣቸው፣ ኢትዮጵያነት በጋራ መኖር የሚያምኑ ሰውየውን አይከሱትም። እነሱ ደግሞ ይሄ ነው መልእክቱ፣ ይሄ ነው መልእክቱ ለእነሱ፣ ይሄ ነው መልእክቱ።
ቃል አለኝ የሚፈጸም።
ቃል አለው የሚፈታ።
አምላኬ ነገረኝ።
አምላክ ነግሮታል ለዚህ ሰው።
አምላኬ ነገረኝ፣ አምላኬ ነገረኝ።
ስማ፣ ህልም አለው የሚፈታ።
ሕልም አለኝ ጌታዬ ያሳየኝ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ።
ጌታ አሳይቶታል። ያለ ምክንያት ከእሾህ አልወጣም።
በጅምር አይቀርም።
በጅምር አይቀርም የእሱ ነገር፣ ይጨርሳል።
ሳይጨርስ አያርፍም እግዚአብሔር።
ይህ ምንድን ነው የምትሉት?
በጅምር አይቀርም።
ጠላቶች ሁሉም ዝም ብለው ነው የሚከሱት ሰውየው።
ሳይጨርስ አያርፍም እግዚአብሔር።
ሳይጨርስ አያርፍም እግዚአብሔር። ስማ ምድረ ደንቆሮ፣ እግዚአብሔር ይቅር በለኝ፣ ደንቆሮ አይባልም። ስሙት። ከሳሾቹ ያለ ኃጢአቱ ነው የሚከሱት።
እገሰግሳለሁ ወደ እየሰማ፣ ጠላት ዓይኑ እያየ ጆሮ እየሰማ ዮርዳኖስ ቢሞላ
አሁን እኔ የፕሮቴስታንትን መዝሙር የአስፋ መለሰን ስለመረጥኩ መስፍን ኦርቶዶክስ አይደለም የሚሉ ሌቦችን አለው ምድራዊ የሃይማኖት ነጋዴ። እኔ እምነቴ ልቤ ውስጥ እንጂ እንደናንተ በመለፍለፍ ይመስላችኋል? በጎ በመስራት ነው እኔ የማምነው። ቀን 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 መስቀል ተሸክመህ ትሮጣለህ፣ ማታ ማታ ስትሰርቅ ታድራለህ። የአስፋው መለሰ መዝሙር ማዳመጥ ይሻላል። አረቄ ቤት እየጠጡ፣ ጠላ እየጠጡ፣ ውስኪ እየገለበጡ፣ ጫት እየቃሙ ኢየሱስ ጌታ ነው ወይም ማርያምና ገብርኤል ታድናለች፣ የትኛው ነው ኃጢአተኛ? የአስፋው መለሰን መዝሙር ስላዳመጥኩ በኦርቶዶክስ እምነትነቴ የሚከዳኝ እግዚአብሔር ካለ ለምን ገደል አይከተኝም? ከዚህ የባሰ ኃጢአት እየሰራው ነው የምውለው። ስጠጣ ነው የምውለው። ስማማ ነው የምውለው። ስሳደብ ነው የምውለው። ስንት መዓት ከዚህ የበለጠ ስድብ፣ መጥፎ ኃጢአት እያለብኝ አሁን የአስፋ መለሰ መዝሙር ልቤ ውስጥ እንዴት እኔነቴን እንደሚነግረኝ፣ ሰውየውም ልክ እኔ ከሳሾቹ ብዙ ናቸው። ለዚህ ነው የከፈትኩለት። ለዚህ ነው የመረጥኩለት። ለሰውየው ነው የመረጥኩት። የሰውየው ጠላቶች እንዲሰሙት ነው የመረጥኩት። ስሙት።
አይቀርም መሻገር።
ይሻገራላ። አይኑ እያየ ይሻገራል።
እየሰማ ጠላት ዓይኑ እያየ ጆሮ
እየሰማ አሁን ሀብታሙ አያሌ ስለ ኦርቶዶክስ እምነት መናገር፣ እነ ዘመድኩን በቀለ ስለ ኦርቶዶክስ እምነት መናገር የምን ሞራል አላቸው? ከቤተ ክርስቲያን አገልግሎት መንፈሳዊ ስጋ ይበቃናል ብሎ ወንጌል trash ውስጥ ጥሎ የወጡ ሌቦች ስለ ኦርቶዶክስ መጥፋትና መኖር እንዴት የማውራት ሞራል አላቸው? ስጋዊ ባታልላቸው ቴዎሎጂ የተማረ ሰው ከቤተ መቅደስ እንደነ ምረትአብ የቤተ መቅደስ በረንዳ እንጂ ላይ የምናየው የፌስቡክ በረንዳና የስብሰባ አዳራሽ በረንዳ ላይ አልነበረም። እነዚህ ሰዎች ልናያቸው የሚገባው ግን ስጋዊ ሌብነት ስላለባቸው የተማሩትን የወንጌል ቃል ቆሻሻ ውስጥ ጥለው ለፖለቲካ ንግድ ቤተ ክርስቲያንን ካባ ለብሰው ለእምነት የተናገሩ መስለው ዘረኝነታቸውን ያራምዳሉ። የቆሻሻ አስተሳሰባቸውን በምን ሞራላቸው ነው ስለ እምነት መናገር የሚችሉ? እምነት ተምሮ ቃሉን አውቀ ከቤተ መቅደሱ ጠፍተ በረንዳ ወጥተ ስለ ቤተ መቅደሱ ጽዳትና ንጽህነትና ቆሻሻናት የማውራትና የማጥፋትና የመልማት የማውራት የምን ሞራል ልዕልና ነው? መንፈስ ቢጠራ የእግዚአብሔር ልጅ መሆን ብትፈልግ የተማርከው ቃል ወደ ራሱ ያቅፍ ነበረ። እግዚአብሔር ከሱ ስር አትወጣም ነበረ። ብብቱ ስር ትቆም ነበረ እንደነ ምረታብ። እኔ በጋሻውን አደንቃለሁ። በጋሻው በጣም የእግዚአብሔር ቃል የገባው ሰው፣ ወንጌል እንደ ውሃ ፈትፍቶ የሚያጠጣ ሰው፣ በሰይጣኖችና መንፈሳዊ የበጠበጣቸው ሰዎች ሲገፉት ተደብቆ ነው ቁጭ ያለው። ወደ ፖለቲከኛም ወደ መንደርተኛም ሄዶ ሐሜት ውስጥ አልገባም። ይሄ ነው የእግዚአብሔር ቃል የገባው ሰው፣ ታስሮም ቢሆን ቁጭ ብሎ ይጸልያል። ዘመድኩን በቀለና ሀብታሙ አያሌ የብሔር ነጋዴዎች፣ በቤተ ክርስቲያን ውስጥ የተቀመጡ ዘረኞች እንጂ ሃይማኖተኛ ቢሆኑ ኖሮ የተማሩትን ወንጌል ማገልገል ጥሎ እንዴት ፖለቲከኛ የሆኑ ነበረ? ወደ ስጋዊ መንፈስ ተመልሶ ዛሬ ደግሞ ስለ ቤተ ክርስቲያን እናገራሉ። ኦርቶዶክስ ታርዶ፣ ኦርቶዶክስ እንዲሆነው፣ ኦርቶዶክስ እንዲጠፍታ፣ ኦርቶዶክስ እንዲጠፍታ። ጁንታ ለማያውቃችሁ ታጠኑ። ከአብይ በላይ ኦርቶዶክስ የለም። ከአብይ በላይ ሙስሊም የለም። ከአብይ በላይ ፕሮቴስታንት የለም። እግዚአብሔር የሁሉንም ሃይማኖት አይጠላም። እግዚአብሔር የየትኛውንም ሰው ልጅ አይጠላም። እግዚአብሔር ለሁሉም ፍቅር ነው። እንደናንተ ጥላቻን አይሰብክም። አብይ አህመድ ያንን ነው አድርጎ ያሳየን። አባቶች መስቀል እንኳን ላያሳልሙት ሲፈሩ ጴንጤ ነው ብለው እኔ ክርስቲያን ነኝ፣ ክርስትና መስቀል ይጠላል እንዴ አሳልሙኝ ብሎ ነው የሚሳለመው እሱ። አሳልሙኝ ብሎ ክርስቲያን ሆኖ መስቀል የሚጠላ ክርስቲያን አለ? የሰይጣን የዳብሎስ ልጅ ካልሆነ በስተቀር። ሌላው መናፍቃን የሚሉ ጴንጤዎች ምናምን የሚሉት መስቀል ካዩ ይደነብራሉ። መጽሐፍ ቅዱስና የጴንጤ መዘምራን የሚዘምሩትን መዝሙር ሲያዩ ደግሞ መናፍቃን ይላሉ የኛዎቹ። ከዚህ በላይ አስረሽ ምች ውረድ እንውረድ ተባባሉና አስደበደቡት። አፋፍ ቆሙና እሪ ብሎ ቄስ ጥምጣሙን ጠምጥሞ መስቀል ይዞ እስክስታ እየመታ ዓለማዊን የአስፋ መለሰ መዝሙር የሚያዳምጥ መናፍቃን ነው ይልሃል ምድረ ደደብ።
እየተሰማማን ነው መሰለኝ። ሆዳም ሆዳም አይደለሁም። ሆዳሞቹን ነው እየነገርኳቸው ያለሁት። ፌስቡክ ላይ የሚሰጠኝ ገንዘብ አለ። ገንዘብ ብፈልግ ኖሮ እኔ የኦሮሞ ዘረኛ ነው የምሆነው። ልንገርህ፣ የጀዋር ካምፕ ውስጥ ነበረ እምጮኸው፣ በደንብ ነበረ የማገኘው። እኔ ገንዘብ ፈላጊ ብሆን ልንገርህ፣ ከጀዋር ጋር ነበርኩኝ። እግዚአብሔር ሲመርቀኝ እውቀት ትምህርት ቤት እንዳልማር ምላስ ሰጥቶ ነው መርቆ። በአንዱ ምንድን ነው እከክ ለሰጠው ጥፍር አይከለክለውም ይባላል። እግዚአብሔር ምላስ ሰጥቶኛል። እግዚአብሔር ውትድርናን ተምሬያለሁ። ውትድርና መማር ኢትዮጵያን መማር ነው። ብሔር ብሔረሰቦችን መማር ነው። ከሰዎች ጋር እንዴት መኖር እንደሚቻል መማር ነው። ስብዕናን መማር ነው። ስነ ምግባርን መማር ነው። እዛ ጋር ወያኔን የማመሰግነው ዛሬ ብትሞትም ወታደር ሆኜ በ military ማገልገሌ ለዛሬ ማንነቴ ዩኒቨርሲቲ እንደገባው እንደወጣው ነው የምቆጥረው። እኔ ገንዘብ ብፈልግ ኖሮ ከአብይ አህመድ ጋር ሳይሆን የምሰራው፣ አብይ አህመድ መፈጠሬንም መኖሬንም አያቀኝም አያቀኝም። ብልጽግና ፓርቲዎች ሲሄድ አባከናኔ ውሻኔ አላሉኝም። እንደውም ወስዶ ነው ፖሊሶቹ ያሰሩኝ። እኔ የሰውየው ንጹህነት ብቻ ነው ልደግፈው፣ ብቻውን ነው የምደግፈው። የብልጽግና ፓርቲ ውስጥ ቆሻሻ አለ፣ መዓት ጁንታ አለ፣ አውቃለሁ እኔ ኦሮሚያ ክልልም አማራ ክልልም ሁሉም ክልል ላይ። ሰውየው ግን አይደለም ይለፋል። በቃ ይህንን እውነታ መካድ አልችልም። ለሀገር ለውጥ ባይለፋና እናንተ እንደምትሉት ተንኮለኛ ቢሆን ኖሮ ምን አስጮኸኝ ጎሮሮዬን እየተሰነጠቁ። ብር ምፈልግ ከሆነ እኮ የጀዋር ካምፕ ቁጭ ብዬ ጀዋር ነፃ፣ ጀዋር free፣ በቀለ ገርባ free፣ ነፍጠኛ፣ የአማራ ነፍጠኛ ምናምን አዳዊ ምናምን ካልኩ እኔ ላሜ ቦራ ይታለባል ኦሮሞ። እንዲህ ካልኩ እኔ አውቀዋለሁ፣ calculate ኡን አውቀዋለሁ። ግን የገንዘብ ልጅ አይደለሁም እኔ፣ ምክንያቱም በገንዘብ አልኖርኩም። አስፋ መለሰ እንዳለው ትሞታለህ አላሉህም እንዴ ተብዬ ሞቴን ሲጠብቁ አሻግሮ እዚህ ያደረሰኝ ከሰማይ አምላክ ብቻ ነው። ያንን ነው የማምነው እኔ። የገንዘብ ሰው ብሆን ኖሮ፣ ገንዘብ ብፈልግ ኖሮ አብይ አህመድን ሳይሆን የምደግፈው የነ ጀዋርን ካምፕ ነበረ የምቀላቀለው። ብር እንዴት እንደሚገኝ አውቃለሁ። ያኔ እንኳን ወያኔን በምንታገልበት ጊዜ እነሱ ካምፕ እንድገባ ያልለመነኝ፣ ያልጠየቀኝ ሽማግሌ ምን አለበት አንተ ከኦሮሞ ጋር ብትሰራ ምን አለበት፣ ገንዘብ አማራ የሚሰጥህ ከሆነ ምናምን የሚሉ ከሆነ እኛ የፈለግከውን አዋተን እንሰጣለን ስሉ ጁንታ ይግባባችሁ ነው ያልኳቸው። በገንዘብ የምታለል ልጅ አይደለሁም። እንዲህ ነው ያልኳቸው። እኔ በማምንበት ነገር እንጂ ምጮ ገንዘብ ህይወቴን ገዝቶኝ አያውቅም። ምክንያቱም ያለ ገንዘብ መኖሬን እግዚአብሔር አስተምሮኛል አስተምሮኛል። ይሄ ሰውዬ ከሳሾቹ ግን ያለ ኃጢአቱ ይከሳሉ። ምክንያቱም ሁሉም ከሳሾች ነው። ኦርቶዶክስ ይከሷል፣ ሙስሊም ይከሷል፣ ጴንጤ ይከሷል፣ ኦሮሞ ይከሷል፣ አማራ ይከሷል፣ ትግሬ ይከሷል። እነዚህ ሶስቱ ብሔሮች፣ እነዚህ ሶስቱ ሃይማኖቶች እንዴት በሁሉም የሚከሰስ ሰው ትሆናለህ? ስለዚህ ከሳሾቹ ጠላታቸው ላይ እንኳን ካልተግባቡ ሰውየው ኃጢአተኛ አይደለም። ምክንያቱም ይሄ ቃል ምንድን ነው? እናንተ ከዚች ከአመንዛሪ ሴት ነፃ ከወጣችሁ በድንጋይ ውገሯት ሲባል አንድ ሰው ድንጋይ አንስቶ መውገር አልቻለም። ምክንያቱም እነሱ ከሷ በላይ ኃጢአተኛ ስለነበሩ። እነዚህ የሰውየው ከሳሾች ከሰውየው በላይ የሀገሪቷና የኢትዮጵያ ሕዝብ ጠላቶች፣ የሃይማኖታቸው ጠላቶች ናቸው ናቸው ናቸው። ነገር ግን ሰውየውን ይከሱታል። እየተግባባን ነው? እየሰማችሁኝ ነው? ኦ ሞቀኝ። ስለዚህ የሰውየው ከሳሾች ይሄን መዝሙር ስትሰሙት ከዚህ ከመነሻው እንዲህ ነው፣ ይሄ ነው።
ቀላል እኮ ነው።
ስሙት።
እኔ ያልኳት ነገር ጠብ እንደማትል ታውቂ የለ?
አውቃለሁ።
ታዲያ የፊታችን ማክሰኞ ከቤቱ ሬሳው ተጎትቶ ሲወጣ ታያለሽ። ማክሰኞ ከቤቱ ሬሳው ካልወጣ ዕጣን ሳይሆን የሚጨስልኝ ኩበት ነው የሚጨስልኝ።
እሰይ አባቴ እሰይ!
አይ ይሞታል ይላታል፣ ሞተ ይሉታል። አይሞትም። ምክንያቱም ሰውየው ጥሪ አለው።
ማክሰኞ ትሞታለህ ተብሎ አልነበረም እንዴ?
ብለውት ነበር። አዎ።
አዎ አንተ።
ስንቴ ተኩሰውበታል።
እኔ አልሞትም። እንዳልሞት እግዚአብሔር የትንቢትን ቃል ሰጥቶኛል።
ሰጥቶታል። አዎ።
እግዚአብሔር ደግሞ በእኔ የጀመረውን እስኪጨርስ ድረስ ደግሞ አያርፍም።
አያርፍም።
እኔም ደግሞ አልሞትም።
እኔም አልሞትም። ይሄ ቃል ለእኔም ለዶክተር አብይም ነው። ትሞታለህ ስሉኝ እኔ ስንት ታሪክ ሰርቻለሁ። ጠላቶቼ ማለት ነው። ስሙት፣ ለሰውየው ጠላቶች ነው የምገልጸው። ስሙት።
ቃል አለኝ።
ቃል አለው የሚፈታ።
አምላኬ ነገረኝ፣ አምላኬ ነገረኝ፣ አምላኬ ነገረኝ። ሕልም አለኝ የሚፈታ።
ሕልም አለው የሚፈታ።
ጌታዬ ያሳየኝ፣ ጌታዬ ያሳየኝ፣ ጌታዬ ያሳየኝ። በጅምር አይቀርም።
በጅምር አይቀርም የሱ ነገር።
ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም።
አየ፣ ጠላቶቹ እንደዚህ ይመኛሉ። ጀምሮታል፣ ሳይጨርስ አያልፍም። እግዚአብሔር ነው አብሮት የሚሰራው። ስንቴ ተተኩሶበታል። ስንቴ ለመገደል ተሞክሯል። ስንቴ መከራ ደርሶበታል። ጥሶ ከእሾክ ውስጥ የወጣ ጽጌረዳ ነው። ልጁ የበቀለም እሾክ ውስጥ ነው፣ የወጣም ከእሾክ ውስጥ ነው። አልፏል። ታሪክ ሰርቷል። ኦርቶዶክስ ተበትና ነበር፣ መልሶ ጠግኗታል። ሙስሊም ተበትኖ ነበር፣ መልሶ ጠግኗል። ፕሮቴስታንት እንደ ጅብ ይባሉ ነበር፣ አስታርቋቸዋል። ይሄ ሰውዬ በሃይማኖተኞች መሸለም እንጂ መከሰስ አለበት አለበት? ብሔርተኞች በሽታ እንጂ እናንተን በዘር የሚያሳብዳችሁ። ይሄ ሰውዬ ሚስቱን ነው የሚገለው። ይሄ ሰውዬ ልጆቹን ነው የሚገለው። ይሄ ሰውዬ አባቱን ነው የሚገለው። ይሄ ሰውዬ እናቱን ነው የሚገለው። የማንነት ውህደት ያለው ሰው እኮ ነው። እንደናንተ በነጠላ የተፈጠረ ሰው አይደለም። ውህደት ማንነት ያለው ሰው በሱ ቤት ውስጥ ነው ያለው። እራሱን እንዴት ያጠፋል ሰው? እራሱን እንዴት ይገላል ሰው? እራሱንስ እንዴት ይጠላል ሰው? አብይ አህመድ የከሳሾቹ ቤተሰብ ነው። ከሳሾቹ የሚከሱት ቦታ ላይ እሱ ማንነቱ አለ አለ። ማንነታቸው አንድ ቦታ የሆኑት ይከሱታል። እሱ ግን ሁሉም ቦታ ነው ማንነቱ ያለው። እኔ ሜላላ ከሌላ አማራ ሴት ብወልድ ኖሮ የሜላላን የእናት ዘር አጠፋለሁ፣ እንዲጠፉ ስሰራለሁ። እውነት ሜላላን የምወዳት ከሆነ ሜላላስ አርጋ ለእኔ አባት ነው የምትሆነው። የእናቷን ዘር አጥፍቼ ዶክተር አብይ አማራን የማጠፋው የልጆቹን ዘር አጥፍቶ ልጆቹ አባቴ ነው ብለው ይከተሉታል ወይስ ለስልጣን ብሎ የወለደውን ልጆች እንደ ድመት ይበላል ዶክተር አብይ? ከሳሾቹ በቂ ግንዛቤ እንኳን የሌላቸው፣ መክሰሻቸው አንቀጽ እንኳን ያላሟሉ፣ ከሳሾቹ ደግሞ የማይግባቡ፣ እርስ በራስ የሚባሉ እንደ ጅብ አይተማመኑ። ጎን ለጎን ካልሆነ ፊትና ኋላ ሆነው ጠላታቸውን ሊወጉ አይሄዱም። እውነተኛ ዶክተር አብይ የእናንተ ጠላት ከሆነ ጁንታው የእናንተ መሪ ይሁን፣ እናንተ ከኋላ ተከተሉት። ሂዱና ከቤተ መንግስት አወጡ ከሳሾቹ። ለምንድን ነው በተናጠል የምትከሱት? ፋይሉን ሰብስቡና ዶሴውን ጠርዙና ጁንታውን መሪያችሁ አድርጉና አንድ ላይ ታገሉ። እኔ ምክሬ ነው ይሄ። ጠላታችሁ ከሆነ፣ ልታሸንፉት የምትፈልጉ ከሆነ ጁንታው ዋናው ጠላቱ ነው። የቀሩት የሞቱት ሞተዋል። የቀሩትን ሰብስቡና እነሱም መሪ አድርጎ የትግል ልምድም ገንዘብም አላቸው። ሌሎቻችሁ ከነሱ ኋላ ተከተሉና ዶክተር አብይን ታገሉ። ለምንድን ነው የምትለያዩት? ጠላት ከሆናችሁ የጋራ ጠላት ነው ያላችሁ። እሱን ገላችሁ የምትስማሙ ከሆነ ተጋቡ፣ ጋብቻ ፍጠሩ፣ ውል ስምምነት አድርጉ፣ መሪ ፍጠሩና ታገሉ። ወያኔ የተሸነፈው የለማ መገርሳና የገዱ ባህር ላይ ዳር ላይ መተቃቀፍ ነው። ዘረኛ በተናጠል ከተዋጋ ጠላቱን መግደል አይችልም፣ አይችልም። ምክንያቱም ይሄ ይጎትታል፣ ይሄ ይጎትታል፣ ወደፊት አትራመድም፣ ሰውየው ይሄዳል። እውነተኛ ሰውየው የእናንተ ጠላት ከሆነ እስኪ እናንተ ተግባቡ። ሂዱና ከጁንታ ጋር ስሩ። እንደ ሌሎቹ ኦሮሞዎቹ ከጁንታ ጋር እንደሚሰሩ የትናንትና ጠላታቸውን፣ የትናንትና ገዳያቸውን፣ የትናንትና አጥፊያቸውን ረስተው ሰውየው ጠላታችን ነው ብለው አብረው እየሰሩ ነው። ሂዱና ኤርሚያስ፣ ሂዱና ሀብታሙ፣ ሰውየውን የምትከሱ ከጁንታ ጋር ስሩና ተባብራችሁ አሸንፉት። ምክሬ ነው ይሄ። እውነተኛ እውነተኛ ጠላታችሁ ከሆነ፣ ነገር ግን ጠላታችሁ እንዳልሆነ ታውቃላችሁ። ለሆዳችሁ ነው። ለኢትዮጵያ ፈልጋችሁ አይደለም፣ ለሆዳችሁ ነው። ኢትዮጵያ ትለወጥ ብላችሁ አይደለም፣ ለሆዳችሁ ነው። የሀገር ፍቅር አይደለም፣ ለሆዳችሁ ነው። ለሆዳችሁ ባይሆን ኖሮ የጋራ ጠላት ካላችሁ ትግባቡ ነበር፣ ትስማሙ ነበር። አንዱ ያንን እየሰደበ ሰውየውን በዚህ ጋር ኦሮሞን እየሰደብክ ሰውየውን መስደብ፣ በዚህ ትግራይ እየሰደብክ ሰውየውን መስደብ፣ በዚህ አማራን እየሰደብክ ሰውየውን መስደብ፣ ሰውየውን ማሸነፍ አይቻልም፣ አይቻልም። ስለዚህ የሰውየው ጠላቶች ምክንያት የላቸውም ሲከሱት፣ በክሱም አይስማሙም፣ እርስ በራስ ይጣረዛል። እንዴት አንድ ሰው ቅዱስ ነው ኃጢአተኛ ነው ተብሎ ወይ ኃጢአተኛ ነው ወይ ቅዱስ ነው ሊሆን የሚችለው ሰውየው በአንድ ነገር ላይ? እዚህ ጋር ቅዱስ ነው ይባላል፣ እዚህ ጋር ኃጢአተኛ ነው ይባላል። ኦሮሙማን ነፃ ለማውጣት ከታገለ ኦሮሞዎች ሊከሱት አይገባም። አማሩማን ነፃ ካወጣ አማራዎች ሊከሱት አይገባም። ትግሬዎች ተውት። መልካም ጊዜ። ጨረስኩ። አስፋው መለሰን የሰውየው ጠላቶች ጋብሻለሁ። መልካም ጊዜ። ጨርሻለሁ።
እግዚአብሔር።
ጨረስኩ።
እገሰግሳለሁ ወደ አየልኝ ክብር፣ ጠላት አይኑ ያየ ጆሮ እየሰማ፣ ጠላት አይኑ ያየ ጆሮ
እየገሰገስኩ ነው።
ዮርዳኖስ ቢሞላም አይቀርም መሻገር፣ አይኑ ያየ ጆሮ እየሰማ፣ ጠላት አይኑ ያየ ጆሮ እየሰማ፣ ዘልቄ እሄዳለሁ በምድሪቱ ስፋት፣ ጠላት አይኑ ያየ ጆሮ እየሰማ፣
ዮርዳኖስ መሻገር አይቀርም። ሰውየው ይሄዳል፣ ጠላት እየሰማ እየሄደ ነው።
አይኑ ያየ
ስንቴ ቦምብ
እየሰማ፣ በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር፣ በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር።
በጅምር አይቀርም የሱ ነገር። ሳይጨርስ አያርፍም። አያርፍም። ምድረ ጁንታ።
ይጨምራል ገና የቅባቱ ጉልበት፣ ጠላት አይኑ ያየ ጆሮ እየሰማ፣ ጠላት አይኑ ያየ ጆሮ እየሰማ፣ አልቆምም እሄዳለሁ ጌታ ብሏልና፣ ጠላት አይኑ ያየ ጆሮ እየሰማ፣ ጠላት አይኑ ያየ ጆሮ እየሰማ፣ አይሆንም አይልም ሆኖ ስለማየው፣ ጠላት አይኑ ያየ ጆሮ እየሰማ፣ ጠላት አይኑ ያየ ጆሮ እየሰማ፣ በጅምር አይቀርም፣
በጅምር አይቀርም የሰውየው ነገር።
ሳይጨርስ አያርፍም እግዚአብሔር፣ በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር። አምላኬ ሲጠራኝ ከዚያ መንደር ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር፣ ኢየሱስ ሲያመጣኝ ከዚያ ሰፈር ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር፣ በሚያልፈው በዚህ ዓለም ነገር ጨከን በል ልቤ።
ለትልቁም ነገር፣ መልካም ጊዜ።